እንደምን ዋላችሁ የኢቢኤስ ተመልካቾችና ቤተሰቦች፣ የኢቢኤስ የአዲስ ነገር የቀን የዜና ጥንቅራችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንዋኔዎች ውስጥ የመራረጥናቸውን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር ደግሞ ይድነቃቸው ብርሃኑ ቆይታ አድርጋለሁ። ወደ ቀዳሚው የሀገር ውስጥ መረጃ ነው የምናልፈው። የኢትዮጵያ መንግስት የአፍሪካ የሰብአዊ መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጋራ አክሱምን ጨምሮ በሌሎች የትግራይ ክልል አካባቢዎች ስለሚነሱ የሰብአዊ መብት ጥሰቶች ጉዳይ መርምሮ እንዲያጣራ ፈቃደኛ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ ይህንን ያስታወቁት በሰሜን ኢትዮጵያ ያለውን ወቅታዊ ሁኔታ በተመለከተ ለአፍሪካ ሕብረት የሰላምና ጸጥታ ምክር ቤት ባቀረቡት የጽሁፍ መግለጫ ነው። በዚህም ለምክር ቤቱ በትግራይ ክልል ስለተፈጠረው ሁኔታና አሁን ስላለው የእርዳታ እንቅስቃሴ ያብራሩ ሲሆን፣ ህወሓት ጥቅምት 24 ቀን 2013 ዓ.ም ላይ በኢትዮጵያ መከላከያ ሰራዊት ሰሜን እዝ ላይ ጥቃት ሰንዝሯል ሲሉ በመግለጫቸው ጠቁመዋል። ጥቃቱን ተከትሎም የፌዴራል መንግስት በክልሉ ሕግ የማስከበር እርምጃ መጀመሩንና ይህም በአጭር ጊዜ ተጠናቋል ያሉት ጠቅላይ ሚኒስትሩ፣ ከዘመቻው ጋር በተገናኘ በክልሉ ከሰብአዊ መብት አያያዝ ጋር ተያይዞ የሚቀርቡ ክሶች መሰረተ ቢስ ናቸው ሲሉ በጽሁፋቸው ላይ አስፍረዋል። ጠቅላይ ሚኒስትሩ አክለውም እስካሁን ለ4.1 ሚሊዮን ዜጎች 84,000 ሜትሪክ ቶን የአስቸኳይ ጊዜ የምግብ እርዳታ መቅረቡንና እስካሁንም ለክልሉ ከቀረበው እርዳታ በዓለም አቀፍ ረጂዎችና አጋር ድርጅቶች የተሸፈነው 30% ብቻ መሆኑን፣ ቀሪው 70% ደግሞ በኢትዮጵያ መንግስት መቅረቡንም ገልጸዋል። በመሆኑም በቀጣይ ተፈጽመዋል የሚባሉ የሰብአዊ ድርጊቶች ይጣሩ ዘንድ ከአፍሪካ ህብረትና ከመንግስታቱ ድርጅት ተቋማት ጋር ለመተባበር የኢትዮጵያ መንግስት ፈቃደኛ መሆኑንም አመልክተዋል። በሌላ ዜና የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ በርከት ያሉ ሴት ተማሪዎች ትምህርታቸውን ወደሚከታተሉበት ቱሉ ዲምቱ ሁለተኛና ከፍተኛ መሰናዶ ትምህርት ቤት በማቅናት ትምህርት ቤቱ ለሴት ተማሪዎች የሚያደርገውን ድጋፍ ተዘዋውረው ጎብኝተዋል። ዓለም አቀፍ የሴቶች ቀንን ምክንያት በማድረግ ትምህርት ቤቱን የጎበኙት ፕሬዝዳንቷ በስርዓተ ጾታ ክበቡ አማካኝነት ለሴት ተማሪዎች ከስነ ልቦና ዝግጅት አንስቶ የንጽህና መጠበቂያ ቁሳቁሶችንና ሌሎች የሚያስፈልጋቸው ድጋፎች የተደረገላቸው ስለመሆኑም አመልክተዋል። በመምህራንና በክበቡ አባላት ለሴት ተማሪዎች ለሚደረገው እገዛ ገለጻ የተደረገላቸው ርዕሰ ብሔር ሳህለወርቅ ትምህርት ቤቱ ለተማሪዎች የሚያደርገው እገዛ መልካም የሚባልና ተማሪዎች ትምህርታቸውን በተረጋጋ መንፈስ እንዲከታተሉ የሚያስችል ነውም ብለዋል።
ስርዓተ ጾታ ክበብ አቋቁማችሁ ችግሮቻችሁ በዛ መንገድ እንዲፈታ የምታደርጉት ጥረት፣ ለእናንተ ድጋፍ የሚሆኑ የስነ ልቦና ልዩ ፍላጎት ወዘተ ሁሉ የተደራጁ መሆናቸውን ማየቴ፣ ለንጽህና ጥበቃ የሚያስፈልጋችሁ ሁኔታዎች ከሞላ ጎደል የተሟሉ መሆኑን ይህንን ሁሉ ለመገንዘብ ችያለሁ።
የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ ሴት ተማሪዎች መድረስ ያለባቸው ቦታ እንዲደርሱ የሁሉንም ጥረት ይጠይቃል ያሉት ፕሬዝዳንቷ ቱሉ ዲምቱ ሁለተኛና ከፍተኛ መሰናዶ ትምህርት ቤት አስተዳደርና መምህራን ከደሞዛቸው ቆርጠው ለተማሪዎቻቸው ድጋፍ ማድረጋቸው የሚበረታታ ነው ብለዋል። የሚፈለገው ሴቶች ከወንዶች እኩል እድል እንዲያገኙ ነው ያሉት ፕሬዝዳንቷ ለዚህም አስፈላጊውን ድጋፍና እገዛ ለሴት ተማሪዎች ማድረግ ይኖርብናል ያሉ ሲሆን፣ ድጋፍ እገዛ በመስጠት ሴቶችን ሀገር ተረካቢ የማድረግ ተግባራት ሊጠናከሩ እንደሚገባና መንግስትም ድጋፍ እንደሚያደርግ ጠቁመዋል።
ሴት ልጅ መድረስ ያለበት ቦታ እንድትደርስ የሁሉም ጥረት ነው የሚያስፈልገው። ለብቻ የሚኬድበት አይደለም። የተለየ ይሁኑም አይደለም የምንለው፣ ከወንድ እኩል እድል ይኖር ነው የምንለው። ስለዚህ ሴቶች እዚህ ያላችሁ በርቱ፣ ተማሩ። ከትምህርት ሌላ ምንም መሰላል የለም ወደ ላይ ለመውጣት። ትምህርት ሚኒስቴርም መንግስትም በአጠቃላይ የሚያደርገው ጥረት አለ። እኔም ካለሁበት ደግሞ ምንድን ነው ላደርግ የምችለው ብዬ እያየሁ ነው።
ተማሪዎቹ ትምህርታቸውን ጠንክረው እንዲከታተሉ ያሳሰቡት ፕሬዝዳንቷ በሳይንስና ምርምር ዘርፍ ያለው የሴቶች ተሳትፎ አናሳ መሆኑን በመጠቆም ሴት ተማሪዎች አልችልም ሳይሉና ህልማቸውን ሳይገድቡ በትምህርታቸው እንዲበረቱም አሳስበዋል። የአዲስ አበባ ከተማ ንግድ ቢሮ ገበያን ለማረጋጋት እየሰራሁት ነው ባለው ስራ ያልተገባ ተግባር ሲፈጽሙ ነበሩ ያላቸውን 12105 የንግድ ድርጅቶች እንዲታሸጉ፣ 76 የንግድ ድርጅቶች ደግሞ እንዲታገዱ ማድረጉን አስታውቋል። በ439941 ድርጅቶች ላይ ተደጋጋሚ ክትትልና ቁጥጥር አድርጌያለሁ ያለው ቢሮው በህገወጥ ተግባር ውስጥ ተሳትፎ የተገኙ የንግድ ድርጅቶች ላይ አስተዳደራዊና ህጋዊ እርምጃ መውሰዱን የጠቆመ ሲሆን በዚህም መሰረት ለ24980 የንግድ ድርጅቶች የጽሁፍ ማስጠንቀቂያ ሰጥቻለሁ ብሏል።
119 ድርጅቶች ላይ ደግሞ ክስ እንዲመሰረትባቸው ማድረጉን ጨምሮ ያመለከተ ሲሆን በተጨማሪም 92 ድርጅቶች ከስራ ትስስር ውጭ እንዲሆኑ መደረጉን በመጠቆም በጠቅላላው የንግድ ስርዓቱ ከሚፈቅደው ውጪ በህገወጥ ተግባር ሲንቀሳቀሱ በተገኙ 10,545 ነጋዴዎች ላይ ከህጋዊና አስተዳደራዊ እርምጃ በተጨማሪ የንግድ ስራ ፈቃዳቸው እንዲሰረዝ ማድረጉንም አስታውቋል። ከዚሁ ጋር በተያያዘም 1012 ቸርቻሪ ሱቆችም መሰረታዊ ፍጆታ ምርቶቻቸውን ከተተመነ ዋጋ በላይ ሲሸጡ በመገኘታቸው የእሸጋ እርምጃ እንደተወሰደባቸው የተነገረ ሲሆን 16,865 ሚዛኖች በትክክል እየሰሩ ስለመሆናቸው ተረጋግጦ ስቲከር በመለጠፍ ግብይት እንዲካሄድባቸው ተደርጓልም ነው የተባለው። የልኬት መሳሪያዎች ትክክለኛነትን ለማረጋገጥና በግብይት ሂደት ሸማቹ እንዳይጭበረበር ከማድረግ አንጻር በድንገተኛ ፍተሻና በህብረተሰብ ጥቆማ 8699 ሚዛኖችና ማነጻጸሪያዎችን ትክክለኛነት የማረጋገጥ ስራ ተሰርቶ 1239 ሚዛኖችና ማነጻጸሪያዎች ከገበያ ውጭ እንዲሆኑ መደረጉም ተነግሯል። የአማራ ክልል ግብርና ቢሮ ለመጪው መኸር የሚያገለግል 7 ሚሊዮን ኩንታል ማዳበሪያ ለአርሶ አደሩ እንዲደርስ እያደረገ መሆኑን አስታውቋል። ለ2013-14 ዓ.ም የምርት ዘመን መኸር ወቅት ለምርት ማሳደጊያ እንዲያገለግል በሚል የዘር ወቅት ከመድረሱ በፊት 7 ሚሊዮን ማዳበሪያ ለአርሶ አደሩ እንዲዳረስ የተደረገ መሆኑን የጠቆመው ቢሮው ለምርት ወቅቱ ከሚያስፈልገው ማዳበሪያ ውስጥ እስካሁን 2.2 ሚሊዮን ኩንታል ተጓጉዞ ወደ ክልሉ መግባቱን ገልጿል። ከዚህ ወደ ክልሉ ከገባው ማዳበሪያ ውስጥም 1.5 ሚሊዮን ኩንታል በህብረት ስራ ማህበራት አማካኝነት ለአርሶ አደሩ እየተከፋፈለ መሆኑን የገለጸው የግብርና ቢሮው ማዳበሪያው የክረምት ወቅት ከመግባቱ በፊት የመንገድ አማራጭ በሌለባቸው አስቸጋሪ በሆኑ አካባቢዎች ቀድመው ሰብል በሚያለሙ አካባቢዎች ቅድሚያ በመስጠት እየተሰራጨ መሆኑን ነው ያስታወቀው። ቀሪውን ማዳበሪያ እስከ ሰኔ 15 ቀን 2013 ዓ.ም ሙሉ በሙሉ ወደ ክልሉ ለማስገባት እየተሰራ መሆኑን የተናገረው ቢሮው ባለፈው ዓመት 6.1 ሚሊዮን ኩንታል ማዳበሪያ ወደ ክልሉ ገብቶ ጥቅም ላይ መዋሉንም ተናግሯል ሲል የዘገበው ኢዜአ ነው። ኢትዮጵያ ከጨርቃጨርቅ ስፌት ኢንዱስትሪ ዘርፍ ምርቶች ብቻ ባለፉት 7 ወራት ከ87 ሚሊዮን ዶላር በላይ የውጭ ምንዛሬ ማግኘቷን የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት አስታውቋል። የ7 ወር እቅድ አፈጻጸሙን በቢሾፍቱ ከተማ በገመገመበት ወቅት ይህንን ያስታወቀው ኢንስቲትዩቱ ምንም እንኳን ኮቪድ-19 በጨርቃጨርቅ ዘርፉ ላይ አሉታዊ ተጽዕኖ አሳርፎ የቆየ ቢሆንም በሀገር ውስጥ የሚገኙ ኢንዱስትሪዎች የኮቪድ-19 ተጽዕኖን ተቋቁመው ምርታቸውን እንዲያሳድጉ የተሰራው ስራ ውጤት ሊያስመዘግብ ችሏል ነው ያለው። ኢንስቲትዩቱ በስራ ዕድል ፈጠራ በ7 ወራቱ ለ5647 ዜጎች የስራ ዕድል እንዲፈጠር ማድረጉን የጠቀሰ ሲሆን የግል ባለሀብቶችን በመደገፍ ሰራተኞቻቸው በክህሎትና በእውቀት እንዲበቁ ከማድረግ አንጻርም የተለያዩ ተግባራት መከናወኑን አመልክቷል። ከዚህ በተጨማሪም ባለፉት 7 ወራት ከ8000 በላይ ለሆኑ የኢንዱስትሪ ባለሙያዎች ስልጠና መስጠቱንና በኢንዱስትሪው ዘርፍም የሚታዩ ችግሮችን ለመፍታት የጥናትና ምርምር ስራዎች ሲሰራ መቆየቱንም የዘገበው ኢዜአ ነው። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ 7566 የላቦራቶሪ ምርመራ 1202 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴር ዕለታዊ ሪፖርት ጠቁሟል። ሪፖርቱ እንዳመለከተው በዚህ ዕለት ከቫይረሱ ጋር በተያያዘ የ9 ሰዎች ሕይወት ማለፉን ያስታወቀ ሲሆን በዚህም የተነሳ እስከዛሬ ያጣናቸው ዜጎች ቁጥር 2451 መድረሱንም ጠቁሟል። በአሁኑ ጊዜ በቫይረሱ ተይዘው በጸና የታመሙ ሰዎች ቁጥር 427 መሆኑን የገለጸው የጤና ሚኒስቴር ሪፖርት በድምሩ እስከዛሬ ድረስ ቫይረሱ የተገኘባቸው ዜጎቻችን ቁጥር 168,335 መሆኑንና አሁን ላይ ተመርምረው ቫይረሱ እንዳለባቸው የተረጋገጡ ዜጎች ቁጥር ደግሞ 26,350 መሆናቸውንም ገልጿል። ከዚሁ ጋር በተያያዘም በትላንትናው ዕለት 893 ሰዎች ከቫይረሱ ማገገማቸውም ተነግሯል።